እስካሁን ያደረግሻቸው ነገሮች በጣም ስህተት ናቸው እና ይቅርታሽን ልቀበል አልችልም። ስለዚህ አንቺም ወደ መጣሽበት እኔም ወደ መጣሁበት እመለሳለሁ። ስለዚህ ይመችሽ። ለእኔ ማይገባ ግን ለአንቺ የሚገባ የሚያንስብሽ ለአንቺ ያንስብሻል። እሱን ነገር ለእኔ አይደለም የሚገባው። ያው ቡራና ሀይሚ ቅር እንደማይላቸው አውቃለሁ። ያው አንቺ ለእኔ ብዙ ነገር ሆነሽልኛል። ከበቃ እኔ ልንገራቸው ወይስ ካረኩልሽ በኋላ ልንገራቸው? እኔ በቃ ሻላጓጓሽ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የሀብቲዩ ቤተሰቦች፣ የእኛ ቤተሰቦች እንዴት ናችሁልን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አለን ደህና ነን፣ እግዚአብሔር ይመስገን። ከእግዚአብሔር ጋር እንግዲህ በጣም ከባድ ጊዜዎችን አሳልፈናል። በጣም የሚፈትኑ ጊዜዎች ነበሩ። እንደ ራሴም እንደኛም ግንኙነት ምናምን ትንሽ ከባድ ከባድ የሆኑ ጊዜዎችን ነበር እያሳለፍኩ የነበረው። ዛሬ እንግዲህ በአዲስ ነገር ነው የመጣሁት፣ በአዲስ ሀሳብ እግዚአብሔር ፈቅዶ ሁሉንም ነገሮች እያወራን ምናምን ብታዩት ደስ ይለኝ ነበር። ግን ያ መሆን ስለሌለበት ካሜራ ላይ የግል ነገር የግልን ሕይወት የሚዳስሱ ነገሮች መቅረብ እንደሌለባቸው ከራሴ ጋር ስለተማከርኩና የአንዳንዶቻችሁ ምክር ስላለበት መጥቻለሁ ማለት ነው። ያንን ነገር ተወያይተንበት አውርተናል ከሀብ ጋር፣ አውሩበት እንዳላችኝም አውርተንበታል። በማያስማሙን ሀሳቦች ላይ፣ ከባድ በሆኑ ሀሳቦች ላይ ምናምን አውርተናል። እኔ አንድ ነገር ልነግራችሁ እፈልጋለሁ እዚች ጋር። ጥፋት ሰው ያጠፋል፣ እኔም አጠፋለሁ፣ እኔም አጥፍቻለሁ። ከሱ ይበልጥ እንደውም እኔ በጣም ብዙ ነገሮችን አጥፍቻለሁ። ምናልባት እሱ ቁጭ ብሎ ካሜራ ላይ ምናምን ላይነግራችሁ ይችላል እንጂ እኔም በውስጥ ብዙ ነገር አጥፍቻለሁ። እናንተም ፊት ብዙ ነገር አጥፍቻለሁ፣ ተማትቻለሁ፣ ብዙ የማይሆኑ ቃላቶችን አውጥቻለሁ። ግን እኔ የተናደድኩበትን intention ብታዩት ያ ነገር ምንድን ነው? እኔ ሀብ የነበረበት ህይወት አለ፣ አሁን የሚመጣበት ህይወት አለ እና ወደ ሌላ ህይወት እንዳይሄድ፣ በቃ ወደ ቀድሞ ነገሩ እንዳይመለስ፣ አሁን ያለበት ነገር አሪፍ ነው። ታውቃላችሁ፣ ምቀኛ ምናምን ብዙ ነገር አለ። ይሄን ይሄ ነው ብዬ አልነግራችሁም። እና በቃ የሆነ ነገር ላይ እንዲሆን እንዲኖር እዛ ቦታው ላይ መሰረቱን ይዞ እንዲኖር ለለውጣችንም ምናምን ብዬ አስቤ ነበር። በጣም ልናደድበት የቻልኩ ምክንያቱም sensitive የሚያደርገኝ እንትን ነበር፣ ጉዳይ ነበር የተፈጠረው ማለት ነው። እና አሁን ይሄ ነው ብዬ ላስረዳችሁ ምናምን አልችልም። Already የተወራበት ጉዳይ ነው፣ ያወራንበት ጉዳይ ነው እና ለዛ ነው በጣም የተናደድኩት እንጂ ይሄን ያክል ቂም የሚይዝም ሰው ሆኜ አይደለም። ቂም አልያዝኩም። በቃ ትቼዋለሁ። ግን ለሀብ ስናወራ ያን ያክልም ደስተኛ አልነበርኩም እና ዝም ብዬ ነው ተነስቼ የመጣሁት። ይቅርታውንም አልተቀበልኩኝም። የምናወራበትን ነገር አውርተናል፣ ግን ደግሞ መስማማት ላይ ደርሰን ነበር። ግን ደግሞ ይቅርታውን መቀበሌን አላሳየሁትም። እናንተ ፊት መሆን አለበት ብዬ ስላሰብኩኝ ስላመንኩኝ ማለት ነው። እና እናንተ ፊት ላረገው ነው ያሰብኩት። ምክንያቱም እናንተ ፊት ብዙ ነገር አሳይተናል። ስለዚህ መጥፎ ነገር ታይቶ ደግሞ ጥሩ ነገር ደግሞ መከልከል ንፉግነት ነው የሚሆነው እና እናንተ ፊት ነው ላሳይ የፈለግኩት ይቅርታውን መቀበሌን እና ሰላማዊ ሰው መሆናችንን ዝም ብዬ ማለፍ አልፈለግኩም። ስለዚህ እኔ ነኝ ዛሬ ካሜራ ይዤ የመጣሁት። ደውዬለታለሁ። ስደውልለትም መምጣት ፈልጓል፣ ግን አዝኖብኛል ነገሩን ሳልቋጨው በመሄዴ ማለት ነው። ግን አሁን ደስ ይለዋል። ዋናው ነገር ያው ትላንት ከፋ ዛሬ ደስ ይለዋል በሚለው እና ደስተኛ አደርገዋለሁ ብዬ አስባለሁ። እኔም ጥፋተኛ ነኝ። እኔም ይቅርታ መጠየቅ አለብኝ። የእሱን ይቅርታ ብቻ አይደለም። እኔ አሁን ከስህተቴ ስማር ከአንድ ሰው ከአንድ ጎራ ብቻ ይቅርታን መጠበቅ አያስፈልግም የሚለውን ነው። እና ደግሞ ባለፈው ሳላመሰግን ትንሽ ስሜታዊም ሆኜ ምናምን ሄጃለሁ። ላመሰግናችሁ ፈልጋለሁ። እንደ ራሳችሁ ንብረት በቃ እንደ ራሳችሁ ሰው፣ እንደ ራሳችሁ እህት፣ ወንድም፣ ቤተሰብ አድርጋችሁ እግዚአብሔርን ነው የምላችሁ። በቃ እኔ እንጃ እኔ ከቃል በላይ ነው የሆነልኝ።
እንደዛ ታትራችሁ በቃ ለዚህ ቻናል በቃ ያለፋ ሰው የለም። እግዚአብሔርን በቃ ሙሉ ሙሉ ቤተሰቡ በሙሉ ነው በቃ ደስታችሁ ምናምን ስናይ እኔ የራሴን ስናገር ደስታችሁን ሳይ በጣም ነው በቃ እግዚአብሔርን ምን መናገር እስኪያቅተኝ ድረስ በጣም ነው ደስ ያለኝ የእናንተን ደስታ ደግሞ ሳይ ማለት ነው። እና ይሄ ደግሞ ይበልጥ ከእናንተ ጋር እንድንቀራረብ ይበልጥ ደግሞ ብዙ ጥሩ ጥሩ ነገሮችን እንድናሳይ ነው የሚሆነውና በጣም አመሰግናችኋለሁ፣ እወዳችኋለሁ ማለት እፈልጋለሁ። እኔ ዛሬ ደስተኛ ሰው ነኝ እና ሀብንም ደስተኛ እንደማደርገው አልጠራጠርም። እንግዲህ እወዳችኋለሁ፣ አመሰግናለሁ። ሀብ ሲመጣ ደግሞ detail ያለውን ነገር አውርተን ይቅርታ ተባብለን የደስታ ቀን ነው የሚሆንልን ዛሬ እና እወዳችኋለሁ። እንጠብቀውና ሲመጣ እሱ የሚላችሁም ነገር ይኖራል ብዬ አስባለሁ። እኔ ደግሞ ይቅርታ እለዋለሁ። የእሱን ደግሞ እንጠብቅ። እወዳችኋለሁ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው እመነኛ።
እንዴት ነሽ? አስደነገጥሽኝ እኮ ስሚ።
እንዴት?
እ?
እንዴት?
እንዴት እንዴት? ምን ሆነሽ ነው?
ምንም።
ሰላም ነው? እኔ እኮ ደነገጥኩኝ የምር እ
አትደንግጥ።
ሰላም ነው ግን ምንድን ነው?
ምንም የለም። ያው ከቤተሰቦች ጋር መጥቻለሁ እና ወደዚህ ወደ እኔ ጠጋ ብለህ።
አይ ስትስሚኝ ግራ ገብቶኝ ነው። ስናወራ ታዲያ ለምንድን ነው እንደዛ ያልሽ?
ስናወራ ነበር ለብዙ ሰዓት አይደል? Almost ስንት ሰዓት?
እኮ እምቢ አልሽኝ እኮ።
Almost ብዙ ሰዓት አወራን፣ ብዙ ሰዓት ተነጋገርን። ግን ይሄ ነው የሚለውን መፍትሄ ላይ አልደረስንም ነበር። ብዙ ነገሮች ላይ ተስማምተናል፣ ግን መቋጫውን አላገኘም።
አዎ ልክ ነሽ፣ ግን አስከፍተሽኝ ነበር እኮ የሄድኩት።
ተነስቼ መሄድ አልነበረብኝም።
ችግር የለውም፣ ዋና ይቅርታ ማድረግሽ ነው።
ግን በምን እርግጠኛ ሆንክ ይቅርታ ማድረግ?
ሳምሽኛ ከስንት ጊዜ በኋላ ይቅርታ።
እንዲህ በመሳም ብቻ እኮ አይገለጽም።
እንዴት?
ይቅርታ ማድረግ?
አይ ይቅርታ ባታረግልኝማ እንዴ ነበር የምትይኝ?
ካፍ መውጣት አለበት።
አይ ካፍ ይቅርታ ካፍ ብቻ እኮ መውጣት የለበትም።
በድርጊትም ነው።
በድርጊት ነው ዋናው።
እሺ እኔ አሁን አንድ ሌላ ምልክ ነገር አለ።
ምን?
እኔ
አምሮብሻል ደግሞ ሳልነግርሽ።
አመሰግናለሁ።
አስደንግጠሽኛል በጣም።
እሺ አንድ ምልክ ነገር አለ። Serious እኔ በቤተሰቦችም ፊት ያጠፋሁት በቤተሰቦችም ፊት ስለሆነ በቤተሰቦችም ፊት እንደዛ ኃይለ ቃል ምናምን ተናግሬ ማይሆኑ ምት ምናምን ማይሆኑ ድርጊቶች ከካሜራም ፊት ከካሜራም ጀርባ ሰው ፊትም ሳላከብር ቀርቻለሁ እና በጣም ይቅርታ፣ አይደገመኝም። በቤተሰቦችም ፊት በጣም ይቅርታ። ይቅርታ ትቀበላለህ ወይ?
እኔ አሁን መናገር የምፈልገው እስካሁን ያደረግሻቸው ነገሮች በጣም ስህተት ናቸው እና ይቅርታሽን ልቀበል አልችልም። ስለዚህ አንቺም ወደ መጣሽበት እኔም ወደ መጣሁበት እመለሳለሁ። ስለዚህ ይመችሽ ብዬ።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ።
መቼ ነው ከተኛው
ብዬ ብሄድስ ግን?
የሀገር ያለ የመንግስት ያለ ነው የምለው።
እና ይቅርታ አደረግሽልኛ። ከዚህ በኋላ ግን ባልሽን አክብሪ እሺ።
እሺ። አዎ ብዙ አሰብኩበት። ከአንተ ጋርም እንዳወራ ነው ብዙ አሰብኩበት። በቃ የማይሆኑ ነገሮች ነበሩ ብዬ ትቻቸዋለሁ። ወደ ኋላ አልመለስም። ዛሬ ላይ በእንደዚህ አይነት ቦታ እንደዚህ አይነት ወሬን አላወራም።
አዎ እኔም አልመለስም ወደኋላ። ያው ደስ ብሎኛል። በጣም nervous ሆኜ ነው ማወራሽ እና በጣም የምር የምር በጣም ደስ ብሎኛል።
በስነ ስርዓት
አስደነገጠችኝ ስትመኝ ማለት ነው። እና እንደዚህ ደስ ይላል ብዬ አላሰብኩም። የጠበቅኩት ያው ድጋሚ ጭቅጭቅ በቃ ስልችት እያለኝ ነው የመጣሁት። ግን እዚህ ጋር ከመጣሁ በኋላ ደግሞ በጣም በጣም በቃ ከሚባለው በላይ ደስተኛ ሆኛለሁ። እስቲ ቆይ አንዴ ምንድነው እንደዚህ እንደ ጦስ እንደዚህ የምትዞሪብኝ?
አይ በጣም ብዙ ነገሮች የናፈቁኝ ነገሮች አሉና እንደዚህ መደገፍ ምናምን ፈልጌ።
እሺ አንድ መናገር የምፈልገው ያው ባለፈው ሰላም ስላልሆነ እንጂ ለእኔ ማይገባ ግን ላንቺ የሚገባ የሚያንስብሽ ላንቺ ያንስብሻል። እሱን ነገር ለእኔ አይደለም የሚገባው። ያው ቡራና ሀይሚ ቅር እንደማይላቸው አውቃለሁ። ያው የኔ ማለት ያንቺ እንደሆነ ይታወቃል። ያንቺ ማለት ደግሞ የኔ እንደሆነ ይታወቃል። እና 100,000 ስገባ ከወንድሜና ከሀይሚ የተሰጠኝ ስጦታ ነበረ። ትልቅ ስጦታ ነው የሰጡኝ። እነሱም ይቀየሙኛል ብዬ አላስብም። ያው አትቀየሙኝም። በጣም ነው የምወዳችሁ አከብራችሁ። ስለሰጣችሁኝ ደግሞ እግዚአብሔር ጨምሮ ጨማምሮ ሌላ ደግሞ ከዚህ የበለጠ ይስጣቸው እና ይቺን ያዥውና ለኔ የማይገባኝን ግን ላንቺ የሚገባሽ ከዚህ በላይ የሚገባሽን ነገር ላንቺ ልሰጥሽ ነው። እና ምንም እንዳትይኝ፣ ያው ላንቺ ነው የሚገባው ብዬ ስላሰብኩ ነው የሰጡኝ።
ኧረ የምር አይሆንም።
የምር አይደለም አይደለም፣ እኔ የምር
አይሆንም።
እሺ በይኝ በቃ እንደዚህ እንትን እንዳትይኝ እና አጨብጭቡ አጨብጭቡ። ቦሳ ቦሳ ምንድነው አልፈታም ማለት ነው። እና ይኸው በእናንተ ፊት ቡራና ሀይሚ የሰጡኝን ወርቅ ለወደፊቷ ሚስቴ በጣም ስላስቀየምኳትና ስላስከፋዋት፣ በእርግጥ ለዛ አይደለም ይሄ መደለያ አይደለም፣ ስለምወድሽ እና ስለማከብርሽ ስለሚገባሽም ጭምር ታውቂያለሽ አይደል? አንቺ ለኔ ብዙ ነገር ሆነሽልኛል። ከበቃ እኔ ልንገራቸው ወይስ ካረኩልሽ በኋላ ልንገራቸው? እኔ በቃ ሻላጓጓሽ እና አጨብጭቡ እያላችሁ እንግዲህ የወርቅ ባለቤት ሆናለች። አንድ ቀን ወርቅ አደርግልሻለሁ ብያለሁ። ያው በእኔ ባይሆንም በወንድሞቼ የተሰጠኝ ስጦታ ለአንቺ አድርጌያለሁ።
አመሰግናለሁ።
እንግዲህ ተጠንቅቀሽ ያው ያንቺ ማለት የኔ ነው፣ እና ናኑካ ማለት ቆይ አንዴ ልንገራችሁ።
አንድ ነው። ዞሮ ዞሮ አንድ ቤት ነው የገባው።
ናኑካ ማለት
አያስፈልግም። በቃ
የምሬን ነው። እኔን በጣም ከበቃ ከማይሆን የሆነ እንደዚህ ብላ ነው ያወጣችኝ እና ድጋሚ የሰራችኝ። እኔ እንደዚህ አይነት ሰው አይደለሁም፣ ተናግሬያለሁ። ግን የምር ብቻ በጣም ነው ማመሰግናት እና ደግሞ አንቺን ለማስቀየምም ሆነ ለመናገርም አልፈልግም ምንም አይነት ነገር። ብዙ ነገር ሆነሽልኛል ለኔ ብለሽ ጉድለቶቼ ሞልተሽ ከኔ ጋር በጣም በጣም በቃ ብዙ ነገር ሆነሽልኛል እና በጣም ነው የማመሰግንሽ። ከዚህ በኋላ ደግሞ ብዙ አመቶች ከአንቺ ጋር እንደምኖር እና ደግሞ ትንንሽ ልጆች ኖረው እንደምንራገጥ ምናምን በቃ ዝም ብዬ ስለዋለሁና ብቻ ደስ ብሎኛል እና በጣም ነው የምወድሽ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ።
ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
እና ምን ተሰማሽ?
እኔ ትናንትና ነው ሲጀመር ደስ ያለኝ።
ትናንትና ምንድን ነው ደስ ያለሽ?
አስቤበት ስለወሰንኩኝ።
በእርግጥ ትናንትና እንደዛ ስትይኝ ምን አለ ወደዚህ ባልመጣው ተመልሼ ነው ያልኩት እና
አዎ፣ ከአንተ ጋር ከሄድኩ በኋላ ብዙ አስቤበታለሁ። የዛኑ ሰዓት ደስ አለኝ በቃ፣ ምክንያቱም ከራሴ ጋር ስለተስማማው። ከራሴ ጋር ጣልቼ ነበር መጀመሪያ። ከራሴ ጋር ስስማማ ከአንተም ጋር ተስማምቻለሁ። ደስ ብሎኛል በጣም። እና እንግዲህ ከዚህ በኋላ ያሉትን ነገሮች በሙሉ በሰላም እንሞክራለን። በሰላም ነገሮችን ለመፍታት።
እንሞክራለን አይደለም፣ እንፈታለን። እኔ ደግሞ የምፈልገው በጣም የምወደው ነገር በቃ ይሄንን ነው።
እንፈታለን።
በሁለት የሚዋደዱ ሰዎች መሀል ምንም ይሁን በቃ ቤተሰብም ይሁን በጣም ከባድ ነገር ካልሆነ በስተቀር፣ በጣም በቃ ትልቅ ደረጃ ካልደረሰ በስተቀር ሌላ ሰው ገብቶ እንደዚህ እንትን ማለቱ ምናምን አልወድም። ታውቂያለሽ ከዚህ በፊትም።
ልክ ነህ።
እና ለዛ ነው። እና መሌንም እንግዲህ ያው ሳላከብረው ቀርቼ ሳይሆን መሌን እኔ የማልፈልገው ነገር ስለሆነ እንጂ መሌን ሳላከብረው ቀርቼ አይደለም። ከልጅነታችን ጀምሮ እንግዲህ እየመታኝ እየቆነጠጠኝ ያደግን ልጆች ነን። መሌን በዚህ አጋጣሚ ይቅርታ፣ በሰፊው ደግሞ እናወራለን ካንተ ጋር በእርግጠኝነት።
አዎ፣ ከካሜራ ጀርባ የሚሆኑ ነገሮች ናቸው።
አዎ፣ እና በጣም ደስ ብሎኛል። ቤተሰብ ሁላችሁንም በጣም ነው የማመሰግነው። ታረቁ ስትሉ የኛም ነገር ሲያስጨንቃችሁ የነበራችሁ እንግዲህ እልልልልል በሉና ይሄው።
እስኩኝ ለአንድ ራሴ ላንቺው ፍቅር ትኑር ነፍሴ። ለሚወዱ ራስን መጣል ከልብ ወዲያ ምን ይሰጣል? ባይገርምሽ ገና ወድሻለው፣ ሐሳቤ ላንቺው ነው። ባይገርምሽ ገና ወድሻለው፣ ሐሳቤ ላንቺው ነው። ሰማይ ምድር ያልፋሉ ያልፋሉ፣ ደመናውም ይሄዳል ይሄዳል፣ ፍቅርሽ ግን በልቤ ዘላለም።